በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሚን። በቸርነቱ የጠበቀን እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ባለፈው ሳምንት የሉቃስ ወንጌል ምዕራፍ 14 መጨረሻውን እና ከምዕራፍ 5 የተወሰኑ ክፍሎች ከምዕራፍ 15 የተወሰኑ ክፍሎችን አይተን ቁጥር 11 ላይ ነበር የቆምነው። ዛሬ ምዕራፍ 15 ቁጥር 11 ያለውን እንቀጥላለን። እግዚአብሔር አምላካችን ለሁላችንም ምስጢሩና ጥበቡን ይግለጽልን። እንግዲህ በዚህ ወንጌል በዚህ ምዕራፍ ባለፈው እንደተነጋገርነው የአዳምን ጠፍቶ መገኘትና የተነሳህያንን በድለው ንስሐ የሚገቡ ሰዎችን ትምህርት የያዘ ክፍል ነው። የጠፋው በግ፣ ቀጥሎ ደግሞ የጠፋው ድሪም ወይም ወርቅ፣ የጠፋው ወርቅ፣ ከዛ በኋላ ደግሞ የጠፋው ልጅ ነው የሚቀጥለው እና ሙሉ ሉቃስ ምዕራፍ 15 እነዚህ ሶስት የጠፉ ምሳሌዎችን ተጠቅሞ አዳም መጥፋቱን መገኘቱን፣ ኃጥአን ሲመለሱ እግዚአብሔር ምን ያህል ደስ እንደሚለው የሚያሳዩ ክፍሎች ናቸው ማለት ነው። ዛሬም የምንነሳበት ሶስተኛው ከጠፉት ነገሮች ሶስተኛው ነው። ለአንድ ሰው ሁለት ልጆች ነበሩት ይላል ቁጥር 11 ላይ። ለአንድ ሰው ሁለት ልጆች ነበሩት። እንግዲህ ጌታችን በምሳሌ ሲነግራቸው ነው ይሄንን። ለአንድ ሰው ሁለት ልጆች ነበሩት። ታናሹ ልጁ አባቱን አባቴ ከገንዘብህ የሚደርሰኝን ስጠኝ አለው። አባቱም የሚደርሰውን ከፍሎ ሰጠው። ከዚያ በኋላ ያንን ገንዘብን ሰብስቦ ይዞ ወደ ሩቅ አገር ሂዶ ገንዘቡን በተነና ጨረሰ። ከዘማት ጋራ በዝሙት በትውዝፍት ገንዘቡን ጨረሰ። ገንዘቡ ካለቀ በኋላ በዚህ ሀገር ጽኑ ረሃብ ሆነ። ገንዘቡ ካለቀ በኋላ በዚህ ሀገር ጽኑ ረሃብ ሆነ። ይህም ሰው ተቸገረ። ሂዶ እሪያ መጠበቅ ተቀጠረ። ከአንድ ሰው እሪያ መጠበቅ ተቀጠረ። የእሪያዎቹ ባለቤትም እሪያዎቹ ወደሚሰማሩበት ወፈኖ ውስተ አጸደ ወፍሩ ይርአይ አህርዎ፣ እሪያዎቹ ወደሚሰማሩበት እሪያዎቹን እንዲጠብቅ አሰማራው። በጣም ስለተራበ ወፈተወ ይጽገብ እምሆመረ ጽርዓ ዘይሴሰዩ አህርው ላይ እሪያዎቹ ከሚበሉት እንግዲህ እሪያ አሳማ ምግብ ሳይመርጥ ነው የሚመገበው፣ ማንኛውንም ነገር ይበላልና ሰው የማይበላውን ነገር እሪያዎቹ የሚበሉትን የዛፍ ፍሬ ሁሉ መብላት ፈለገ ያ ሰውዬ። ያንኑ እንኳ የሚሰጠው አልቦ ዘይሁቦ፣ ያንኑ እንኳ የሚሰጠው አጣ። ወሀለየ በልቡ ወይቤ ሚመጠን አግብርቲሁ ወገባይቱ ለአቡየ እለ ያተርፍዎ ለእክል፣ በአባቴ ቤት እህል የሚተርፋቸው የአባቴ አገልጋዮች ስንት ናቸው አለ። ምን ያህል ናቸው እህል ተርፏቸው የሚያድሩ፣ እህል አትርፈው የሚያድሩ? ወአንሰ እመውት በረሃብ በዚህ፣ እኔ ግን በዚህ በረሃብ እሞታለሁ። እትነሣእ ወአሐውር ኀበ አቡየ፣ እንግዲህ ተነስቼ ወደ አባቴ እሄዳለሁ። ወእብሎ አባ አበስኩ በሰማይኒ ወበቅድሜከኒ፣ አባቴ በፊትህም በሰማይም፣ በሰማይ እግዚአብሔርን በምድር አንተን በደልኩ በድያለሁ። ወኢይደልወኒ እንከ እሰመይ ወልደከ፣ ከዚህ በኋላ ልጅህ ልባል አይገባኝም። አላ ረስየኒ ከመ አሐዱ እምአግብርቲከ፣ ከአንተ እንዳልተወለዱ በገንዘብ እንደተቀጠሩት እንደ አገልጋዮችህ ቁጠረኝ፣ ወይም ከአገልጋዮችህ እንደ አንዱ ቁጠረኝ አለ። ወተንሥአ ወሖረ ኀበ አቡሁ፣ ቁጠረኝ እለዋለሁ ብሎ አሰበ። እንግዲህ ይሄ ሐሳቡ ነው። እንዲህ ብዬ አስባለሁ ብሎ አሰበና ተነስቶ ወደ አባቱ ሄደ። ወርእዮ አቡሁ እምርሑቅ ምህሮ፣ አባቱ ከሩቅ አይቶ አዘነለት፣ ራራለት። ወሮጸ ወሐቀፎ ክሳዶ ወሰአሞ፣ ሩጦ ሄዶ አንገቱን ጥምጥም አድርጎ ሳመው፣ አንገቱን አቅፎ ሳመው። ወይቤሎ ወልዱ አባ አበስኩ በሰማይኒ ወበቅድሜከኒ፣ አባቴ በፊትህም በሰማይም በደልኩ አለው። አንተንም እግዚአብሔርንም በደልኩ ማለት ነው። ወኢይደልወኒ እንከ እሰመይ ወልደከ፣ ከእንግዲህ ወዲህ ልጅህ ልባል አይገባኝም፣ ከአገልጋዮች እንዳንዱ ቁጠረኝ እንጂ አለ። ወይቤሎ አቡሁ ለአግብርቲሁ አምጽኡ ፍጡነ አልባሰ ቅድዋተ፣ ጌጠኛውን ልብስ አምጡ አለ። አባትየው ግን ወቀሳ አልጀመረም። አዎ እውነትህን ነው፣ ከዚህ በኋላ አንተ የምትባል ልጅ የለኸኝም፣ ከአገልጋዮች እንዳንዱ ትቆጠራለህ፣ ርስቴን አትወርስም ማለቱን ትቶ አገልጋዮቹን ጠርቶ አልባሰ ያማሩ ያማሩ ልብሶችን አምጡና አልብሱት ልጄን።
ወደዩ ህልቀተ ውስተ አጻብዒሁ፣ ለጣቱ ቀለበት አድርጉለት፣ ወአሣእነ ውስተ እገሪሁ፣ ለእግሩ ጫማ አድርጉለት። ወአምጽኡ ላህመ መግዝአ ወንጥብሖ ወጥብሑ ንብላዕ ወንትፈሣሕ፣ ፍሪዳውን ላሙን በሬውን አምጡ፣ እረዱ፣ እንብላ እንጠጣ፣ ደስ ይበለን አላቸው። እንብላ እንጠጣ፣ ደስ ይበለን። እስመ ዝንቱ ወልድየ ሞተሂ ወሐይወ ተሐጉለሂ ወተረክበ። ይህ ልጄ ሞተ ካልኩት በኋላ ድኗል፣ ጠፋ ካልኩት በኋላ ተገኝቷልና ስለዚህ ደስ ይበለን አላቸው አገልጋዮቹን። ወወልዱሰ ዘይልህቅ ሀሎ ውስተ ሐቅል ይላል። ታላቁ ልጁ ግን ከብቶቹን ግልገሎቹን ይዞ ወደ በረሃ ነበርና ወሶበ በጽሐ በጽንፈ ሀገር ወሰምዐ ዕንዚራ ወማሕሌተ፣ ወደ ከተማ ወደ ሰፈር ሲገባ መሰንቆውን፣ ከበሮውን፣ ዘፈኑን፣ ጨዋታውን በሰማ ጊዜ ወጸውዐ አሐደ እማግብርተ አቡሁ ወይቤሎ ምንትኑ ዝንቱ ዘእሰምዕ፣ የምሰማው ምንድን ነው? በእኛ ቤት ጨዋታው ዘፈኑ ምንድን ነው ብሎ ጠየቀው። ወይቤሎ እስመ አተወ እኁከ ወጠብሐ አቡከ ላህመ መግዝአ፣ ያ የጠፋ ወንድምህ ተገኝቶ አባትህ ፍሪዳውን ላሙን አርዶ ተድላ ደስታ እያደረገ ነው አለው። እስመ ረከቦ ሕያዎ፣ ሞተ ካለው በኋላ በሕይወት አግኝቶታልና ይላልና ያ ወንድምየው ግን ወተምዐ ወአበየ በዊአ፣ ተቆጣ፣ አልገባም አለ ትልቅየው። ወወፅአ አቡሁ ወአስተብቍዖ፣ አባቱ ወጥቶ ማለደው። ወአውሥአ ወይቤሎ ለአቡሁ ናሁ መጠነዝ ዓመተ ተቀነይኩ ለከ፣ እኔ ይህን ያህል ዓመት ላንተ ተገዛሁ፣ አገለገልኩ፣ ጉልበቴን ጨርሼ አገለገልኩ። ወግሙራ ኢኀለፍከኒ እምትእዛዝከ፣ ኢኀለፍኩ እምትእዛዝከ፣ ከትእዛዝህም ተላልፌ አላውቅም፣ ትእዛዝህን ሽሬ አላውቅም። ወሊተሰ ኢወሀብከኒ ማሕስአ ጠሊ ጥቀ፣ አንድ ጠቦት አንድ ፍየል እንኳ ሰጥተኸኝ አታውቅም። ከባልንጀሮች ጋር በዘእትፌሣሕ ምስለ አዕርክትየ ወቢጽየ፣ ከጓደኞቼ ከባልንጀሮቼ ጋር የምደሰትበት አንድ ፍየል እንኳ ሰጥተኸኝ አታውቅም። ወአቴወሰ ዝንቱ ወልድከ ዘበልዐ ኵሎ ንብረተከ ምስለ ዘማት፣ ገንዘብህን ከዘማት ከዘማውያን ጋር የበላ የጠጣ ያጠፋ ይህ ልጅ ግን በተመለሰ ጊዜ ጠባሕከ ሎቱ ላህመ መግዝአ፣ ፍሪዳ አረድክለት። ስለዚህ በድለኸኛል፣ አልገባም አለ። ወይቤሎ አቡሁ ወልድየ አንተሰ ዘልፈ ሀለውከ ምስሌየ፣ ልጄ አንተማ ዘወትር ከኔ ጋር አለህ። ወኵሉ ዘዚአየ ዚአከ ውእቱ፣ የኔ ገንዘብ በሙሉ ያንተ ገንዘብ፣ እሱ ከፍሎ ስለወሰደ ነው። አንተ ግን የኔ ገንዘብ ሁሉ ገንዘብህ ነው። ወባሕቱ ርቱዕሰ ንትፈሣሕ እስመ ዝንቱ እኁከ ሞተሂ ወሐይወ ተሐጉለሂ ወተረክበ። ይልቁንስ ይህ ወንድምህ ሞተ ካልን በኋላ በሕይወት ተገኝቷል፣ ድኖ ተገኝቷል፣ ጠፋ ካልን በኋላ ተገኝቶልናልና ደስ ሊለን ይገባል። ይህን እርሳው ብሎ አጽናናው ብሎ ጌታችን ይህን ሰፋ ያለ ምሳሌ ነገራቸው። የአንድን ሰው ታሪክ አንስቶ ሰፋ ያለ ምሳሌ ነግሯቸዋል። እንግዲህ ይሄ አንድ ሰው የተባለው እግዚአብሔር ነው። ሁለት ልጆቹ የተባሉት ታላቅ ልጆች ጸሐፍት ፈሪሳውያን፣ ታናናሽ ልጆች የተባሉት ደግሞ ኃጥአን መጸብሓን መምለኪያነ ጣዖት ናቸው። እግዚአብሔር ታናሹ ልጁ ገንዘቤን ስጠኝና ከፍለህ የሚደርሰኝ ስጠኝ ብሎ ተካፍሎ ይዞ እንደጠፋ እግዚአብሔር ለሰው ልጅ ጥንት በሕገ ልቡና በአእምሮ ሕግን ስሏል። ኋላም ደግሞ በኦሪት በጽሑፍ ሕግን ሰጥቷል። እነዚህ እንግዲህ እንደ ታናሹ ልጅ ገንዘቡን ይዞ ሂዶ ከዘማውያን ጋር ሲበላ ሲጠጣ ሲጨፍር እንደኖረ ልጅ የሚቆጠሩት ጥንት በሕገ ልቡና በአእምሯቸው፣ ኋላ በሕገ ኦሪት በመጽሐፋቸው ሕግ ከተሰራላቸው በኋላ ሕጋቸውን ትተው ወደ ኃጢአት ወደ ጣዖት የሄዱት፣ እሪያ መጠበቅ ማለት የረከሰውን ነገር የረከሰውን ጣዖት የፈለጉት፣ መስዋዕተ ጣዖት የበሉት፣ ለጣዖት የሰገዱት፣ ጣዖት ያመሰገኑት ናቸው። ከእሪያ ጋር መኖር የተባለው ያ ነው። ኋላ ግን ከጊዜ በኋላ ጌታችን ሲመጣ ጥፋታቸው ታወቃቸው። እግዚአብሔርን እንደበደሉት ሲቸገሩ፣ እውነተኛ ትምህርት እውነተኛ ሃይማኖትን ሲያጡና ሲቸገሩ አጥፍተናል፣ ስለዚህ ወደ እግዚአብሔር ወደ አባታችን ወደ እግዚአብሔር ወደ ጌታችን ወደ አምላካችን እንመለስ፣ ሂደን በሰማይም በምድርም በድለንሃል እንበል ብለው ለንስሐ መዘጋጀታቸውን ነው በልጁ ምሳሌ አድርጎ የተናገረው። ከዚያ በኋላ ተመልሰው ንስሐ ሲገቡ ልክ የአባትየው እየሮጠ ሂዶ አቅፎ ሳመው ይላል። ይህ አሁን አባት ልጁ ከጠፋ ከረጅም ጊዜ በኋላ ተስፋ ቆርጦ በቃ ሙቶ ነው ሲል የነበረው ልጁ ሲገኝለት የሚደሰተውን ደስታ ያህል እግዚአብሔር ኃጥአን ሲመለሱ፣ ከሃዲያን ሲመለሱ ከክደታቸው፣ መናፍቃን ከኑፋቂያቸው፣ ከሃዲያን ከክደታቸው፣ ኃጥአን ከኃጢአታቸው ሲመለሱ ያን ያህል ነው። እንኳን ተመለሳችሁ አይነት ብቻ አይደለም፣ ልክ አቅፎ የመሳም ያህል። ወሮጸ የሚለው እኮ ልጁ እኮ እየመጣ ነው። አሁን አባት ልጁ ከሩቅ ሀገር አባቱን ፈልጎ መጥቶ ብቅ ሲል ሲያየው ወደ ልጁ ይሮጣል። አይቀርም እኮ ልጁ ግን ልጁ ካየበት ቦታ ጀምሮ ወደ እሱ እስኪደርስ ድረስ አላስችለው ብሎ ከፍቅሩ ጽናት የተነሳ ልጁ ወዳለበት ሩጦ ገስግሶ ይሄዳል፣ ፈጥኖ ይሄዳል። እና ልክ እንደዛ እግዚአብሔርም እንደዚህ ነው። እኛ የመመለስ ዝንባሌ ስናሳይ፣ አቡነ ብለን ስንጠራው፣ መሐረነ ብለን ስንጠራው፣ አበስነ በቅድሜከ በፊትህ በደልን ብለን ስንጠራው ያን ጊዜ መጥቶ እቅፍ ነው የሚያደርግ። ይሄን እግዚአብሔር ለእኛ ያለውን ፍቅር ጽናትና መሐሪነቱን ይቅርታው ነው በዚህ መንገድ የገለጸው። ሩጦ አቀፈው አለ። ሩጦ አቀፈው። አዳም ማረኝ ሲል መጥቶ አዳነው ማለት ነው። መጥቶ በቃ ምሬሃለሁ እና ገነት ግባ አይደለም ያለው። ይሄ አባትየውም ልጅ የመጣ አይ በልሽ ግባ አይደለም ያለው። ከደጅ ወጥቶ ሂዶ እቅፍ አድርጎ እንደሳመው ክርስቶስም አዳምን ሲያድነው፣ ይሄን የጠፋውን ልጁን አዳምን ሲያድነው በመላእክት ኃጥአን ሲቀበላቸው እንደዚህ ነው። ወደ እነሱ ሂዶ ደስ ብሎት ደስ ብሎት ነው። ከዛ በኋላ በሉ ያማረውን ልብስ አልብሱት፣ ቀለበት ለእጁ ለእግሩ ጫማ አድርጉለት ማለት ልጅነት እንዲያገኝ መምህራንን ነው። አጥምቋቸው፣ ኃጥአን መጸባን ሲመጡ አጥምቋቸው፣ ልጅነት ስጧቸው፣ ሕግ ስሩላቸው፣ ወንጌልን አስተምሯቸው፣ ስጋ ወደሙን ፍሪዳ ረዱና እንብላ እንጠጣ ደስ ይበለን ማለት ስጋ ወደሙን ስጧቸው፣ ከእነሱ ጋር ደስ ይበለን፣ ታምራት አድርጉላቸው ማለት ነው። በታላቅ ልጅ የተመሰሉ ጸሐፍት ፈሪሳውያን ናቸው። ጸሐፍት ፈሪሳውያን የሌሎች ማመን የማያስደስታቸው፣ ሌሎች ሲያምኑ የሚከፋቸው ክፉ ሰዎች ናቸው። እና ልክ ይሄ ትልቅ ወንድምየው እንዴት እኔ ይሄን ያህል ዘመን ስኖር ሳታርድልኝ ለሱ ነው እንዴ ገንዘብ ላጠፋ የምታርደው እንዳለው፣ ጸሐፍት ፈሪሳውያን ጌታችን ሰው ሆኖ ከነ ማቴዎስ ከነ ዘኬዎስ ቤት ሲገባና ምሕረትን ሲያደርግላቸው ዝንቱሰ በላዒ ምስለ ኃጥአን ወመጸባሃን፣ ይሄማ ከኃጥአን ከመጸባሃን ጋር የሚበላ የሚጠጣ፣ አርከ መጸባሃን የቀራጮች የኃጢአተኞች ወዳጅ ከእነሱ ጋር የሚበላ የሚጠጣ እያሉ ክርስቶስ ይነቅፉት ነበር። ምክንያቱም ፈሪሳውያን እኛ ነን የምንበልጠው፣ ለእግዚአብሔር ቅርቦች እኛ ነን፣ ሕግ እንጠብቃለን። ምክንያቱም ይሄ ልጅ ምንድነው ያለው አባቱን? ይሄን ያህል ዘመን አገለገልኩህ ከትእዛዝህ አልተላለፍኩም ይላል። ጸሐፍት ፈሪሳውያን ናቸው። ይሄን ያህል ዘመን እኛ እግዚአብሔርን ስናገለግል ኖርን፣ እንጾማለን፣ እንጸልያለን፣ እንሰግዳለን፣ ገንዘባችንን እንመጸውታለን። እኛ ይሄን ያህል አገልግለኑ ለእኛ ነው እንጂ ቅርበት የሚገባው እንዴት እነዚህ ኃጥአን መጸባሃን እነዚህን ወዲያ ማባረር ነው እንጂ ለምን ብለው በኃጥአን መመለስ ከፍቷቸዋል። ለዚያ ነው ጌታችን እየደጋገመ እኔ እኮ ጻድቃንን ልጠራ አልመጣሁም ኃጥአንን ነው፣ በሽተኞች እንጂ እኮ ጤነኞች አይታከሙም፣ መድኃኒት አያስፈልጋቸውም፣ ሐኪም አያስፈልጋቸውም የሚላቸው ለዚህ ነው። አሁን ይሄ ትልቁ ልጁ ልክ እንደዚያ ነው። እሱ የአባቱ ገንዘብ በሙሉ ገንዘቡ ነው፣ አልተካፈለማ። አባቱ ሲሞት የሚወርሰው ሙሉውን እርሱ ነው። ያኛው ትንሹ ልጅ ግን ቀንሶ የሚደርሰውን ነው ይዞ የሄደውና ይሄን ስላላወቀ ነው። ጸሐፍት ፈሪሳውያንም የእግዚአብሔርን ጸጋውን ስላላወቁ መንግስተ ሰማያት ለሁሉ የተሰጠች ናት። እነሱም በሕጉ በትእዛዙ ከኖሩ መንግስተ ሰማያት የሚነሳቸው የለም። የኃጥአን ወይ የመጸባሃን የጣዖት አምላኪዎች ማመን እነሱን አይጎዳቸውም፣ ከእነሱ ጋር አብረው ይከብራሉ እንጂ። ነገር ግን ተመጻዳቂዎች ስለሆኑ ጸሐፍት ፈሪሳውያን ሌላ ሲያምን ሲጠመቅ ሲከብር ጸጋውን ሲቀበል ደስ ስለማይላቸው ጌታን ብዙ ጊዜ ወቅሰውታል። መምህራችሁ ለምንድን ነው ከኃጥአን ጋር ለምን ይበላል፣ ከመጸባሃን ጋር ለምን ይበላል እያሉ ይወቅሱታል። ኃጢአተኛዋን ሴት በስምዖን ቤት ተቀምጦ ሳለ መታ በእንባዋ እግሩን አጥባ በፀጉሯ ስታብሰው ስምዖን የሚባለው ሰውዬ ነብይ ነው ይባል አልነበረም? ለካ ውሸት ነው። ቢሆን ኑሮ ማይቻ ኃጢአተኛ ስትነካው ወግጃ አትንኪኝ ኃጢአተኛ ይላት አልነበረም ብሎ ያስባል። ክርስቶስን እንደዛ ነው የሚያስቡት። ክርስቶስ ደግሞ እንደሱ አይደለም። ጻድቃን ነን የሚሉ ፈሪሳውያን ሲነኩት ነው የማይወደው እንጂ ኃጢአተኞች ነን የሚሉ ኃጥአን መጥተው በንስሐ ተመልሰው እንባቸውን አፍሰው ከጫማው ወድቀው ይቅር በለን እጅግ በጣም ደስ ይለዋል። አቅፎ ነው የሚቀበለው። ልክ ያ ሰውዬ የጠፋው ልጅ አባት ሩጦ ሂዶ አቅፎ እንደሳመው ሁሉ ጌታችንም ኃጥአን ሲመለሱ ያን ያህል በጽኑ ፍቅር ነው የሚቀበላቸው። መምህራንን አስተምሯቸው ብሎ ስጋው ደግሞ አቀብሏቸው፣ ንስሐ ስጧቸው፣ ታምራት አድርጉላቸው፣ ወንጌልን አጫሟቸው፣ እንደ ጫማ አድርጉላቸው ነው የሚለውና ጸሐፍት ፈሪሳውያን ለመገሰጽ የበለጠ ምሳሌ ጌታችን ተናግሮታል። እነሱም በትልቅ ልጅ አድርጎ ኃጥአን መጸባሃንን በታናሽ ልጅ መስሎ ፈሪሳውያንን ገስጾበታል። አሁን እንግዲህ ኃጥአን መጸባሃን ፈሪሳውያን በታላቅ ልጅ ተመሰሉ ማለት ጻድቅ ስለሆኑ አይደለም፣ ጻድቅ ነን ስለሚሉ ነው። ጌታችንም መጥቶ ሳለ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ፣ ጻድቃንን ልጠራ አልመጣሁም ኃጥአንን እንጂ ያላቸው ጻድቃንን የምትሉ የምትመጻደቁ እናንተን አይደለም ማለቱ ነው። ማረን የሚሉትን ነው ለማለት ነው እንጂ እነሱም ቢሆን ጻድቅ ነው አይደለም። ግን ቢያንስ ወደ ጣዖት ወደ አምልኮ ጣዖት ስላልሄዱ ኦሪትን ስለሚጠብቁ ነውና እንዲህ አድርጎ ኃጥአን መጸባሃንን ምን ያህል በፍቅር እግዚአብሔር እንደሚቀበላቸው፣ ፈሪሳውያን ደግሞ በኃጥአን መጸባሃን ላይ እንዴት እንደሚመኩባቸውና ጌታችን ግን ምን ብሎ እንደገሰጻቸው በዚህ ምሳሌ ጌታችን ነግሮናል። በሌላ መንገድ ሁለት ልጆች አሁንም ያው አንድ ሰው የተባለው እግዚአብሔር ነው። ሁለት ልጆች መላእክትና የሰው ልጆች ናቸው። ደቂቀ አዳም ታላቅ ልጅ መላእክት ናቸው። ታናሽ ልጅ አዳም ከነ ልጆቹ። ታናሹ ልጅ አዳም ልክ ታናሹ ልጅ የሚደርሰኝን ገንዘቤን ስጠኝ እንዳለው ኋላ በመንግስተ ሰማያት የሚወርሰውን ክብሩን የሚሳተፈውን ክብሩን የጸጋ አምላክነቱን አላስችለው ብሎ አምላክ እሆናለሁ ሲል ተገኘ። በቃ የሚደርሰኝን ልውሰድ አለ አዳም። አምላክ እሆናለሁ አለ። ከዚያ በኋላ እንደዚህ እንደጠፋው ልጅ ጠፋ። አምላክ ለመሆን ሲሞክር የማይቻል ነውና ይህ ልጅ ሂዶ ከአሳማ ጠባቂ አሳማዎች ከሚበሉት አሰር የሚበላ እንደሆነ አምላክነትን ሲሻ የተገኘው አዳም አጋንንት የሚሰሩትን ስራ የሚሰራ ከአጋንንት ጋር የሚኖር ሆነ። የአጋንንት ጓደኛ ሆነ። እግዚአብሔርን የሚያሳዝን ሰይጣንን የሚያስደስት ሆነ። ከዚያ በኋላ እንደገና ጌታችን መጥቶ ልክ የሰውዬ አባቱ ልጁ ሲመለስ አባትየው ሩጦ እቅፍ አድርጎ እንደሳመው ጌታችን ሰው ሆነለት። አቀፈው ማለት መጥቶ ስጋውን ተዋህደለት። ከሱ ከልጅ ልጁ ከተወለደች ከእመቤታችን መጥቶ ተወለደለት። እሱ ካለበት ድረስ መጣለት። በረት ላይ ተወለደለት። እንደ ሰው እየበላ እየጠጣ ስጋ ለብሶ ፍጹም ባህሪውን ተዋህደ። ማቀፍ ማለት ባህሪውን ተዋህደለት። ባህሪውን ተዋህዶ እንደ ሰው በዚህ ዓለም ኖረለት። ይሄ ብቻ አይደለም፣ ልጅነትን እንዲያገኝ ልጅነቱ እንዲመለስለት ጸጋው ክብሩ እንዲመለስለት በቀራንዮ ተሰቀለለት፣ ጎኑን ተወጋለት፣ ደሙን አፈሰሰለት፣ ማይገቡን አፈሰሰለት። እሱ ራሱ ፍሪዳ ሆኖ ታረደለት። ስጋዬን ብላ ደሜን ጠጣ ብሎ ሰጠው። እንዲያውም መላእክትን ደስ ይበላችሁ አላቸው። ይህ ልጄ አገልጋዮቹ መላእክት ናቸው፣ ጠፋ ከተባለ ተገኝቷልና ደስ ይበላችሁ አላቸው። አዳም 5500 ዘመን ከጠፋ በኋላ ሲገኝ ጌታችን ሰው ሲሆን መላእክት ደስ ብሏቸዋል፣ እግዚአብሔርንም አመስግነዋል። ምክንያቱም መላእክት እንደ ታላቅ ወንድም ናቸው። ለኛ እንደ ታላቅ ወንድም ለኛ በተደረገው ደስ ይላቸዋል። እንደ ጸሐፍት እንደ ፈሪሳውያን የሚከፋቸው ናቸው ማለት አይደለም። የሚከፋቸው ማለት አይደለም። እና አልብሱት፣ ቀለበት አድርጉለት፣ ጫማ አድርጉለት የሚለው ጌታችን ተሰቅሎ ነፍሱን ከስጋው ለይቶ በዕለተ ዓርብ ሲኦል ወርዶ ሲኦልን ከፍቶ እርቃናቸውን በመከራ የነበሩ ነፍሳትን በሙሉ ጸጋ አጎናጽፎ በክብር ላይ ክብር ደርቦ ልጅነታቸውን መልሶ ልጆቼ ብሎ ኑ ውጡ ብሎ እየመራ በክብር ወደ ገነት ይዟቸው መግባቱን ነው የሚያሳየን። ይዟቸው መግባቱን ነው የሚያሳየን። መላእክት ይህን ባዩ ጊዜ አደነቁ። አሁን እዚህ ላይ አልገባም አለ፣ ተቆጣ፣ ለእኔ እንዲህ ሳታደርግልኝ አለ ማለት መላእክት ለምን የሰው ልጆች ዳኑ ብለው የሚቆጡ አይደሉም። እና በመላእክት አንጻር ሲተረጎም አደነቁ፣ ጠፍቶ የነበረውን የሰው ልጅ ማረው። ለእኛ በሚደረገው ደስ ይላቸዋል መላእክት። ወያስታምሙ አስታምሞተ አኀው አብያን ከመ ዘለ ንዑሳን፣ ታላላቅ ወንድሞች ለታናናሽ ወንድሞች እንደሚጨነቁ፣ እንደሚያዝኑ፣ እንደሚራሩ ሁሉ መላእክትም ለሰው ልጆች ያዝናሉ፣ ይራራሉ፣ ይጨነቃሉ ይላል ሊቁ። እና ይሄን አደረገለት። መላእክትም አደነቁ። ይገርማል። ሕጉን ሽሮ አምላክ እሆናለሁ ብሎ ከትእዛዙ ወጥቶ የሰይጣን ወዳጅ ሆኖ የነበረ አዳምን እንደገና ወደ ክብሩ መለሰው ብለው እግዚአብሔርን ማመስገናቸውን ማድነቃቸውን ነው የሚያሳየው። በሌላም ሁለቱ ደቂቅ ሁለት ልጆች የተባሉት በዚህ ዓለም የሚኖሩ ዓለማውያንና በገዳም የሚኖሩ ባህታውያን ናቸው። ለሁለቱም ሕግ ተሰርቶላቸዋል። በምናኔ ያሉት ግን እግዚአብሔርን ትዳር ይዘን ልጅ እያሳደግን ገንዘብ ሰብስበን እየበላን እየጠጣን ከኃጢአት መራቅ እግዚአብሔርን ማስደሰት አይቻለንም ብለው ምንም እንኳን መብላት ማጠጣት፣ ማግባት መጋባት፣ መውለድ መዋለድ ባይከለከልም ከዚህ ጋር ሆነን እግዚአብሔርን እንደሚገባው ማገልገል አንችልም ብለው ብቻውን ስራቸው እግዚአብሔርን ማገልገል ብቻ እንዲሆን ወደ ምናኔ ይሄዳሉ። ወደ ገዳም የሚሄዱት ባህታውያን ሌላ አይደለም፣ ጋብቻ ርኩስ ስለሆነ አይደለም፣ ንቀው አጥቅተው አይደለም። አግብተን ልጅ ወልደን ልጆቻችን አስደስተን ባል ሚስቱን ሚስት ባሏን አስደስታ ገንዘብ ሰብስቦ ያንን ጠብቆ አርሶ ቆፍሮ በተጨማሪ ደግሞ እግዚአብሔርን ማስደሰት እንደ ተጨማሪ ስራ ይሆንብናልና ብቻውን ስራችን እግዚአብሔርን ማገልገል ይሁን ብለው ነው ወደ ገዳም የሚሄዱት እውነተኞቹ መናኞች። እና ትልቁ ልጁ የተባሉ ባህታውያን ናቸው፣ ጌታቸውን ብቻቸውን የሚያገለግሉ። ታናሹ ልጁ ደግሞ የዚህ ዓለም ሰዎች ናቸው። የዚህ ዓለም ሰዎች ሕግ ከተሰራላቸው በኋላ እንደገና በፍቅረ ንዋይ፣ በፍቅረ ዓለም፣ በፍቅረ ብሲት፣ በፍቅረ ዘመድ፣ በፍቅረ ሲመት፣ በታዋቂነት፣ በዝና፣ በመብላት፣ በመጠጣት፣ በምቾት ተጠልፈው ረስተውት በዝሙት፣ በኃጢአት፣ በጭፈራ፣ በዳንኪራ የተሰራላቸውን ሕግ ይጥሳሉ ማለት ነው። ገንዘባቸውን ጨረሱ ማለት ሕጉን ነው፣ ይጥሳሉ። ከዛ በኋላ እንደገና ከአጋንንት ጋር መኖር መሆኑ ትዝ ሲላቸው፣ ከወንጌል መውጣታቸው ጌታቸውን ማሳዘናቸው ትዝ ሲላቸው፣ የነሱ ወንድሞች ይህን ዓለም ንቀው ሹመታቸውን፣ መንግስታቸውን፣ ሀብታቸውን፣ ትዳራቸውን፣ ቤተሰባቸውን፣ ታዋቂነታቸውን ትተው ቤታቸውን ከፍተው ገዳም የሄዱ ወንድሞቻቸው እንዳሉ ሲያስቡ እኛ ምንኛ በድለናል፣ ምንኛ በድለናል፣ እግዚአብሔር አምላካችንን በድለነዋል። ባህታውያን ሳያገቡ ሳይጋቡ መብላት መጠጣት ትተው በረሃ ይኖራሉ። ቢያንስ እኛ በትዳር እየሆንን እንኳን አምላካችንን ማወቅ እንዴት ይሳናል ብለው እንደገና በንስሐ መመለሳቸው ነው። እንግዲህ ወገቦ ልቡ ተመልሶለት ወደ አባቴ ቤት ልመለስ አለ ማለት ልባቸው ተመልሶላቸው ንስሐ መግባታቸውን መናገር ነው። ይሄ ማለት ታሪክ ብቻ አይደለም። ወደፊትም በኃጢአት የተጠለፈ ሰው፣ በፍቅር ዓለም የተጠለፈ ሰው እንደገና ወደ ልቡ ተመልሶ እግዚአብሔርን ይቅር በለኝ ማለት እንደሚገባው ማሳያ ነው። በሚመለስበትም ጊዜ አባትየው አቅፎ ሩጦ እንደሳመው እኛ ኃጢአታችንን አውቀን ጥፋታችንን አምነን ጌታችን ሆይ ማረን፣ ይቅር በለን፣ አሳዝነናል፣ በድለናል፣ ቀድሰህ አንጽተህ የሰራኸውን ሰውነት አርክሰነዋል፣ ሰው ገፍተናል፣ ሰርቀናል፣ ቀምተናል፣ አጥፍተናል፣ አንተ ይቅር በለን ብለን በንስሐ ስንወድቅ ባለፈው አይወቅሰንም። ይልቁንስ ደስ ብሎት በምህረቱ በይቅርታው አቅፎ መልሶ ጸጋውን ያጣነውን ጸጋ አጎናጽፎ በትምህርት አጽንቶ ስጋውን ደግሞ እንዲቀበል አድርጎ ወደ መንግስቱ እንድንገባ ያደርገናል። ኑ ረዱ እንብላ እንጠጣ ደስ ይበለን እንዳለ ከመላእክት ጋር ደስ ይለዋል። ባለፈው ጊዜም እንዳየነው ከመላእክት ጋር ደስ ይለዋል እግዚአብሔር አምላካችን። ስለዚህ ኃጢአት በሰራን ቁጥር እግዚአብሔር እያዘነብን ነው፣ እየተከዘብን ነው። አስገድዶ ጽድቅ ስለማያሰራን እግዚአብሔር በነጻነት ፍጹም ነጻነት ሰጥቶ የሚያኖር አምላክ ስለሆነ ነው እንጂ ኃጢአት በሰራን ቁጥር ደስ ብሎት አይደለም፣ አስደስተነው አይደለም። እያዘነ ግን ምን ያደርጋል? ተገዶ ሰው አይጸድቅምና እያዘነ ያየናል። የምንመለስበትን ጊዜ ይሰጠናል። ጊዜ፣ ቀን፣ ዓመት፣ ወር፣ ሳምንት ይጨምራል እግዚአብሔር። ስንመለስ ይጠብቀው የነበረው ነገር ነውና በራሳችን አስበን ስንመለስ ያን ጊዜ እጅግ በጣም ደስ ብሎት ከመላእክት ጋር ደስታ ያደርጋል። እና እግዚአብሔርን እየበደልን እያሳዘን ሰውነታችን እያረከስን የምንገኝ ሰዎች እግዚአብሔር አምላካችንን ማረን ብለን ይቅር በለን ብለን ብንመለስ እግዚአብሔር አምላካችንም አቅፎ ደግፎ ይቀበለናል። እነዚህኞቹ ባህታውያን ናቸው፣ ሕጉን የማይጥሱ ከእርሱ ጋር የሚኖሩ እና ልክ ይሄ ወንድምየው እንዴት እንዳለው ባህታውያኑ እግዚአብሔርን ያደንቁታል። ወይ እግዚአብሔር ቸርነቱ፣ እኛ በዚህ ዓለም ይህን ዓለም ትተን ሹመቱንም ሽልማቱን ትተን ገዳም ወደቅን ብለን ምንም ቅድስና የለንም። እንግዲህ ባህታውያን ጸጋ አለን ብለው አያስቡም። በተለይ እየበቁ እየበቁ ሲሄዱ ምንም የለን ብለው ነው የሚያስቡት። እኔ ምን አለኝ ነው የሚሉት። እና ልክ የትልቅ ወንድሙ ለእኔ ፍየል አላደረክልኝም፣ ምንም አልሰጠኸኝም፣ የምደሰትበት ነገር አላደረክልኝም እንዳሉት ባህታውያንም እኛ ይኸው ዝም ብለን ትተነው ገዳም ገብተን ምንም ጸጋ የለንም፣ ለእነዚህ ለሰብአ ዓለም ምሕረቱን ይቅርታውን አደረገላቸው ወይ አምላካችን ቸርነቱ እያሉ ያደንቃሉ ማለት ነው። ያደንቃሉ፣ ቸርነቱን ያደንቃሉ። በድለው ኃጢአት ሰርተው እንዲህ መቀበሉ በጣም ያደንቃሉ። እኛ ይኸው በረሃ ዋሻ ገብተን ምንም ያገኘነው የተለየ ጸጋ ትሩፋት የለም፣ ታምራት አላደረግንም ማለት ነው። ጌታችን ደግሞ ታምራት ማድረጉ አይደለም፣ እናንተማ ዘወትር ከኔ ጋር ናችሁ ይላቸዋል። ያ ትልቁ ልጁን ልጅ አንተማ ዘወትር ከኔ ጋር አይደለህ፣ የኔ ገንዘብ ሁሉ ያንተ ገንዘብ ነው እንዳለው ጌታችንም ባህታውያኑን አይደለም እናንተማ ከነሱ በላይ አገልግላችሁኛል፣ ሁልጊዜ እኔ ከእናንተ ጋር ነኝ፣ እናንተም ከኔ ጋር ናችሁ፣ የኔ የሆነው ጸጋ ሁሉ በሙሉ የእናንተ ነው ይላቸዋል። እንግዲህ ቅዱሳን ምንም ጸጋ የለኝም ትትና ነው፣ ምንም ጸጋ የለኝም፣ ምንም ክብር የለኝም ይላሉ። ጌታችን ደግሞ ክብር አላችሁ ይላቸዋል። የባህር ልጆቼ ናችሁ፣ ታላቅ ልጆቼ ናችሁ፣ ከኔ አትለዩም፣ በጸሎት በአምልኮት ስሜ ከአንደበታችሁ አይለይም፣ ለእኔ ስትገዙ ትኖራላችሁ፣ የኔ የሆነው ጸጋ በሙሉ የእናንተ ነው ብሎ ይልቁንስ እነዚህ ጠፍተው የነበሩት ሲገኙ ኃጢአተኞቹ ንስሐ ሲገቡ ደስ ሊለን ይገባል ብሎ ባህታውያንን መናንያኑን ያስደስታቸዋል ይላል። እና ጌታችን እንግዲህ በዚህ ምሳሌ የተናገረው እነዚህ ነገሮች ነው። በአጠቃላይ ኃጢአተኛ ሲመለስ፣ ከሃዲ ሲያምን፣ መናፍቅ ሲመለስ እግዚአብሔር ምን ያህል ደስ እንዲለው መናገሩ ነውና በኑፋቄ በክደት ያላችሁ ሰዎች ይህንን ኑፋቄውን ክደቱን ትታችሁ ከሰው ጋር ያለውን ደራ ትታችሁ እግዚአብሔር አምላካችሁን ተመልሳችሁ ደስ አሰኙት። ወደ እውነተኛው ሃይማኖት ወደ ኦርቶዶክሳዊ ተዋሕዶ ኑ ኑ። በክደት በኑፋቄ ስህተት በሆነ ሃይማኖት ያላችሁ ሁሉ ወደ እውነተኛዋ ኦርቶዶክሳዊ ሃይማኖት ኑ። እግዚአብሔር አምላካችሁ ፈጣሪያችሁ ነውና ደስ ብሎት አቅፎ ይቀበላችኋል፣ በጥምቀት ያከብራችኋል፣ ስጋው ደግሞ ይሰጣችኋል፣ ኋላ መጨረሻ መንግስቱን ያወርሳችኋል። ኑ። በኃጢአት ያለን ሰዎችም ወደ መምህረ ንስሐችን ቀርበን ኃጢአታችን ተናዘን በድለናል። ያ የጠፋው ልጅ አበስኩ በሰማይኒ ወበቅድሜከኒ በሰማይም በምድርም አንተንም እግዚአብሔርንም በደልኩ እንዳለው እኛም በሰማይም በምድርም በስጋም በነፍስም በደልን ማረን እንበለውና በጸጋ ላይ ጸጋ በክብር ላይ ክብር ይሰጠናል። እሱም ደስ ይለዋል፣ እኛም ጸጋችን ክብራችን እንወርሳለን እና በንስሐ ተመልሰን ጸጋውን ክብሩን እንድንወርስ አምላካችን ይፍቀድልን። ይህ የምዕራፍ 15 መጨረሻው ነው። በሚቀጥለው ሳምንት ምዕራፍ 16 ከቁጥር 1 ጀምሮ ያለውን እንቀጥላለን። እግዚአብሔር አምላካችን እስከ ሳምንት በሰላም ያቆየን ይቆየን።